በየወረዳችን በየአካባቢያችን ነበረ አንዳንድ ዝግጅቶች የምናደርገው። አሁን ግን አንድ ላይ ሆነን የቻልነውን next time ደግሞ በሚቀጥለው ሁሉም አንድ አይነት ነገር አድርገን ለመምጣት እንሞክራለን። ግን አሁን የቻልነውን የተወሰንን አካባቢዎች አንድ አይነት ወጥ ሆነን ስራ ለመስራት ተነጋግረን እሱን ዝግጅታችንን ጨርሰናል።
ሁሉም ወጣት በየተለያየ ማህበር እየተደራጀ የ17ም የ04ም የ01ም ሁሉም ወጣት በማህበር አንድ ላይ ሆነን በደማቅ ሁኔታ በዓላችን ልናከብር ወስነናል።
የተደራጅተን የምንሆነው 32 ሆነን ነው፣ ከአራት መንታ እስከ ጎጎታ አካባቢ እና አንድ ላይ በማህበር ሆነን የተሰበሰበ የጥምቀት ዝግጅትን በመወያየት ታቦቱ በሰላም ወጥቶ በሰላም እንዲገባ የቻልነውን ያህል ጥረት እናደርጋለን።
እንደ ቀድሞ ከዚህ በፊት እንደምናደርገው ህዝቡ በሰላም ወጥቶ ክብረ በዓሉን አክብሮ በሰላም እንዲገባና እዛች ጋር መለያያ ቦታ ስለሆነች ወደ አማኑኤል የሚሄደውን ወደ አማኑኤል፣ ወደ ሰባተኛ የሚሄደው መንገድ ነው። ወደዛ እንዲሄድ ሸኝተን፣ ወደ ኢየሱስ ገዳም የሚሄደውን ደግሞ ወደ ኢየሱስ ገዳም ያለውን እኛ ጋር ነው የሚከፋፈሉት ሸኝተን፣ ከኛ ደግሞ የሚቀበሉን የኢየሱስ ገዳም እና የ25 ቀበሌዎች ወጣቶች አሉ። ለነሱ በሰላም አስረክበን በዓሉን እንደ ቀድሞ ከዚህ በፊት እንደነበረው በደመቀ ሁኔታ ለማክበር ሙሉ ዝግጅት ጨርሰናል።
እኔ ያነሳሳኝ አንደኛ ትውልዴ የዚሁ አካባቢ ነው እና ብዙ ጊዜ ከክርስትና እምነት ተከታዮች ጋር አብረን ያለ ነው እዚች ቦታ ላይ ማለት ነው። እና ይህ ቦታ ጥምቀት ድሮም እኛ ሳንወለድም የነበረ ነው፣ አብረን የነበር ነው። ቡሄም ስንጨፍር ምንም ስንም አብረን ያለን ሰው ስለሆነ ድሮውንም ይሄን ነገር ስለምንሰራ አብሮ አደገ ነገር ነው ከኔ ጋር። ስለዚህ ይህንን ነው እኔ።
ከፖሊሶች ጋር ያለን ግንኙነት እንደ እንትንም አለ። አሁን በ parking የተደራጁ ልጆችም አሉ፣ በ chamber አሉ፣ እዚህ ውሃ ጋን አካባቢም አሉ። ከእነሱ ጋር በመተባበር ፖሊሶች ይመጣሉ። የቀጠናው የእንትን አስተባባሪዎች አሉ፣ የፖሊስ community አስተባባሪዎች አሉ። ከእነሱ ጋር በምን አይነት system መስራት እንዳለብን በየቀኑ ነው። አንዳንዴ በየቀኑ እንወስዳለን። ስራም የሚኖራቸው ልጆች ስላሉ ደግሞ በሳምንትም አንዴ የምንነጋገርበት ሂደቶች አሉ። በተለይ ቀጠናና መንደር እጅና ጓንት ሆነን ነው የምንሰራው ከፖሊስ ኃይሉ ጋር ማለት ነው።
አሁን እኛ እዚሁ ሰፈር ነው ያለነው። ከፖሊሶች ጋር ብዙ ግንኙነት አለን። ብዙ ፖሊሶችም ከኛ ጋር አብረው ነው የሚሰሩት። ጸጥታ ክፍሉም በየአመቱ ደስ የሚል ነገር ነው። ልደታ ላይ በጣም በጣም ደስ ይላል።
እኛ በየአመቱ ሁል ጊዜም ከፖሊስ ጋር ተደራጅተን የአካባቢውን ሁኔታ እንጠብቃለን። ከዛ ባለፈ ደግሞ በዓላት በመጡ ቁጥር በዓላቶችን ለማስክበር ሰው ሰላም ወጥቶ እንዲገባ ከፖሊስ ጋር እየተቀናጀን አብረን እንሰራለን።
ከፖሊስ ጋር እንነጋገራለን ያለን ነገር እነሱም እየጠሩን ያናግሩናል። እየተነጋገርን በአንድነት ነው እየሰራን ያለ ነው። አብረን ነው። ያለባችሁን ችግሮች ንገሩን ይሉናል። እግዚአብሔር ይመስገን እስካሁን ምንም አይነት ነገር የለም። ግን አብረን ከጎናችን እንዳሉ እየነገሩን ነው። ያለውን ነገር inform እንድናደርጋቸው ይፈልጋሉ። እኛም እየመጣን inform እያደረግን ነው። በስልክም በምንም communicate እያደረግን ያለውን ነገር እያሳወቅናቸው ነው የምንገኘው።
የዘንድሮ ዓመት ያው ከዚህ በፊት ለየት የሚለው ምንድን ነው? ወጣቱ አሁን በዚህ በጸጥታ ዙሪያ ላይ በቅንጅት መስራት አለብን ብለን በሁለቱም በዚህ በቀጠና 3 በሁለቱም መንደር በቼምበርና በኮካ 15 ልጆች አሉ፣ በቼምበር ወደ 25 ልጆች አሉ። ከነሱ ጋር በቅንጅት መጀመሪያ ከፖሊሶች ጋር በመነጋገር በጸጥታው ያለውን orientation እየወሰድን በእነሱም ታጋዥነት ቅድሚያ ዝግጅት እየሰጠን ያለ ነው።
እኛ ከዚህ ቀደምም የምናደርገው ከፖሊስ ጋር ኮሚቴ አለ፣ በኮማንደር የሚመራ የወረዳ 3 ኮሚቴ፣ የወረዳ 3 ኮማንደር፣ የፖሊስ ኮማንደር በእነሱ ነው የሚመራው። የፖሊስ ኮሚቴዎች ከኛና ከደንቦች ጋር አብረው special እነሱ እኛ ወይ ነው የጸጥታውን ወጣቱ ነው የሚሰራው አብዛኛው። ፖሊስ ግን መመሪያዎች ይሰጡናል። አንዳንድ ችግሮች ሲፈጠር እኛ ለፖሊስ inform እናደርጋለን።
የህግ እንትን ግንዛቤ የሚሰጠን ከነሱ ነው። መመሪያ አለ፣ ደንብ አለ። በምን አይነት መንገድ እንዴት መሄድ እንዳለብን፣ እንዴት ማስተናገድ እንዳለብን፣ ሰውን በምን አይነት መንገድ treat ማድረግ እንዳለብን ከነሱ ነው orientation የሚሰጠን። በዛው orientation መሰረት ነው የምንሄደው። የታመመ ሰው እንኳን ሲገጥመን በምን አይነት መንገድ ላይ ነው ወደ ሕክምና መውሰድ እንዳለብን ከነሱ ጋር በመነጋገር ነው እየሰራ ነው ያለነው።
እንደ በፊቱ ነው። ያው ከፖሊስ ጋር ግንኙነት አድርገን አካባቢውን እንዲጠብቅና የተለየ ነገር ሲያደርገኝ ያው ለፖሊስ ጥቆማ እንዲያደርግ እንነግራለን።
ሁላችንም በአንድ አይነት አለባበስ ከፖሊስ ጋር ያው ፖሊስም ለእንትን ለጥበቃ እንዲያመቸው በማለት የራሳችንን የሆነ ቲሸርቶች አዘጋጅተን ያው ከነሱ ጋር በመቀናጀት እንትን እንላለን ብለን እናስባለን።
ሁሉም ወጣት ማለት ነው በየአጥቢያው ማለት ነው ከፖሊሶች ጋራ ከጸጥታ ክፍሉ ጋራ ሁሉም ነገር ተነጋግረን ነው የምናደርገው። ኃላፊነት ወስደን በዓላችንን በሰላም ነው የምናስከብረው።
ሲመለስና ሲገባም ደግሞ የየአካባቢ ወጣት አለ። ወጣቱ ደስ በሚል ቅንጅት ባለው መልኩ እየሰራና ከወትሮ ደግሞ በተለየ መንገድ ሃይማኖታችንን ጠብቀንና ስርዓቱን ጠብቀን ለመጓዝ የበኩላችንን ሁሉም ወጣት እያደረገ ነው ብዬ ነው ተስፋ የማደርገው።
አጎራባች ወረዳዎች አሉ፣ አዲስ ከተማ አሉ። አዲስ ከተማ ክፍለ ከተማ ያሉ ወጣቶችም የተሻለ ስራ ነው የሚሰሩት። ከኛ የተሻለ እንደውም ይሰራሉ ብዬ ነው የማስበው። ምክንያቱም ከጠዋት ጀምረው መንገድ በመጥረግ የታቦታት የሚያልፍበትን ምንጣፍን እያዘጋጁ ይሄዳሉ። እነሱ ያንን ሲያዘጋጁ እኛ ደግሞ ከጎኑ ነን። የህዝቡን ስርዓት እያስከበርን እጅ ለእጅ ተያይዘንም ምንም ብለን የህዝቡን ስርዓት እያስከበርን ታቦታቱ በሰላም ገብቶ እንዲወጣ እናደርጋለን። ከነሱ ጋርም ተቀናጅተን ማለት ነው።
በጣም ብዛት ነው ያለን። ቢያንስ ቢያንስ በእኛ አካባቢ ብቻ ራሱ ወደ 100 200 እንሆናለን። ያው ወደዚህም አካባቢ ወደ ልደታም አሉ። እኛ ነገር ወደ አፍሪካ ህብረት ነን። ያው እዛ ጋር እስከሚደርስ እዛው ጋር ነው ዝግጅት የምናደርገው። የአርሴማ ማህበሮች ከዛ ይዘውት ይመጣሉ ታቦቱን። ከዛም በኋላ እኛን ከጨረስን በኋላ አብረን ነው ተያይዘን የምንገባው። ያው በመነጋገር ማለት ነው፣ ከፖሊስም ጋር ከልጆቹም ጋር በመነጋገር ነው የምንገባው።
በዘጠኙም መንደሮች ወጣቶች አሉ። ወጣቶቹ በጎ አድራጊዎች ናቸው። የራሳቸው ቲሸርት የሚለብሱበት ሂደት አለ። ቲሸርቶቹ መጨረሻ ላይ ይፋ የምናደርገው ግን የምንለይበት ነገር አለ። ከቀጠና መንደርም ራሱ ይለያያል። ከቀጠና ከቀጠና ማለት ነው። ያንን ታቦት ወስደን እዛ ካስገባን በኋላ የነሱ እዛች ቀጠና ላይ የኛ ብዙ ገብተው የማይሰሩ እነሱ ናቸው ያችን ኃላፊነት ወስደው ያላቸውን ዝግጁነት እዛው የጨረሱበት ሂደት አለ። እዛው ተቀብለው እንደገና ወደኛ እስከሚላክልን ድረስ እንጠባበቃለን ማለት ነው። በዛን ሰዓት ግን በስልክ እንደዋወላለን ከፖሊሶችም ኃይልም ጋር ከጸጥታ ከማንኛውም ጸጥታ ክፍሎች ጋር ከደንብ ጨምሮ በስልክ የምንለዋወጥበት ሂደት አለ።
ሁሉም ወጣት ዙሪያውን 17 16 01 ሁሉም ወጣት አንድ ነው፣ እንገናኛል። ማህበራችን ብዙ ማህበር ቢሆንም ግን ስራችን ጥምቀት ዕለት አንድ ላይ የሚሆነው ሁሉም ወጣት ያው ልደትዬን አክብረን ነው የምንመለስ በሰላም ማለት ነው። በየአመቱ የምናደርገው ይሄንን ነው።
ሌላም አካባቢ እንቅስቃሴያቸው በጣም ደስ በሚልና በተለየ መንፈስ ነው በጉጉት እየጠበቁት ነው ያሉት ጥምቀት በዓል። ያው እንደሚታወቀው ኢትዮጵያ ውስጥ ትልቅ በዓል ነው ጥምቀት። ስለዚህ ወጣቱ ከወትሮ የተለየውን ነገር ለማድረግ እየተነጋገርን አንዱ ጋር ያነሰውን አንዱ ጋር እያለን ወጣቶቹ እርስ በርስ እየተነጋገርን ነው አብረን ማለት ነው። ስለዚህ ያለን communicate ከነሱ ጋር በጣም በተለየና ደስ በሚል ነገር ነው።
በየአካባቢያችን ላይ ሁለት ደብሮች አሉ። ዮሐንስና ራጉኤል የሚባል ደብር አለ። ሁለቱን ደብሮቹን ወጣቶቹ አብረን ሆነን ተከፋፍለን ነው ይህን ነገር ሰላም የምንፈጥረው ያለ ነው።
የጥምቀት በዓል ትልቅ ሰው የሚበዛበት ብዙ ሕዝብ የሚገኝበት ነው። በዛ ላይ የተለያዩ ነገሮች ልክ ነው ይነሳል፣ ስርቆትም ምንም ይነሳል። ግን ይሄንን የፖሊስም አካል አይደለም እኛም አይደለንም። ምዕመኑ ራሱ ሁሉም የራሱ ግዴታ ስለሆነ ሁሉም በአንድነት ተባብረን ያለውን ችግር እንትን የምንልበት ማለት እንደዚህ አይነት ስርቆትም ምንም ሲገኝ ያለውን አሳልፎ ለበላይ አካል የሚሰጥበትን እኛም ደግሞ አብረን ከህዝቡ ጋር አብረን ዋናው ህዝቡ በሰላም ወጥቶ እንዲገባ ነው የምንፈልገው።
ህዝቡ ራሱ እዛ ጋር ለበዓል ነው የወጣው። አብዛኛውን ደግሞ በሰላም ወጥቶ ሰላም መግባት የሚፈልገው እና ፖሊስ ከፖሊስ በኋላ ነው እኛ ያንን ስራ የምንሰራው። ወጣቱ ግን አብዛኛውን ስራ በአጋዥነት እየሰራን ያለ ነው። ፖሊስ መመሪያዎች ይሰጡናል። እንደ አይነት ቦታዎች ላይ እንደዚህ አድርጉ ይሉናል። ያው ከዚህ ኮሚቴዎቻቸው ጋር የሚሰጠንን በስልክ እንለዋወጣለን፣ ከመምሪያዎች ጋር እንለዋወጣለን። በተረፈ ግን አብዛኛውን ስራ የሚሰራው ወጣቱ በሰላም እንዲወጣ ታቦቱ ወጥቶ እንዲገባ ይፈልጋል እና አጋዥነታችን ሁላችንም እዛ ጋር ያለነው ወጣቶች፣ የኮሚቴ ወጣቶች የፖሊሱን አግዘን ነው የምንሰራው።
ፖሊስም ብቻውን የሚሰራው ነገር አይደለም። ከኛ ጋር ተገናኝቶ ያለውን ነገር ተወያይተን የምንሰራው ነገር ስለሆነ በይበልጥ ውጤቱ ያማረ ይሆናል።
በአጠቃላይ የጸጥታ ኮሚቴ የሚባሉት አሉ፣ የጸጥታ ኮሚቴዎች አሉ። ለእነሱም ጭምር ወጣቱ ወደ ቤተክርስቲያን የሚሄድ ከሆነ ጸጥታ ኮሚቴ ደግሞ ምን ማድረግ አለበት? ለምሳሌ ደረቅ ወንጀሎች የምንላቸው ነገሮች አሉ። ቤት ሰብሮ ስርቆት ሊሆን ይችላል። የተለያዩ ሌብነቶች ሊሆኑ ይችላሉ። ሌላ ወደ ቤተክርስቲያን ሄዶ የሚያድር ከሆነ ሌሎቹ ደግሞ ሰፈር መጠበቅ አለባቸው። ከውጭ የሚመጡ ቱሪስቶች አሉ። ቱሪስቶች ላይ አንድም የጸጥታ ችግር እንቅፋት እንዳይፈጠር ምን መደረግ አለበት የሚሉ ነገሮች ላይ ለሁሉም orientation ሰጥተናል። ላዳ ሹፌሮች አሉ፣ ታክሲ ሹፌር እንደምንላቸው ማለት ነው። የተለያዩ ልዩ ልዩ አደረጃጀቶች አሉ። ከነሱ ጭምር orientation የተሰጠበት ሁኔታዎች አሉ። ቀጥታ ፖሊስ ብቻ ይጠብቅ አይደለም፣ ህብረተሰቡ በራሱ ራሱ እንዲጠብቅ የማፍራት ስራዎች ነው እየሰራ ነው ያለ ነው። ፖሊስ ብቻ ይጠብቅ ብለን የምናስብ ከሆነ ፖሊስ ሁሉም ቦታ ላያዳርስ ይችላል። ፖሊስን ተክቶ የሚሰራ ሰው ግን ማፍራት እንችላለን። ትልቁ ነገር የማህበረሰብ አቀፍ ፖሊስ አገልግሎት ትልቁ ሚና ፖሊስን በየቦታው መመደብን ሳይሆን ፖሊስን ተክቶ የሚሰራ ህብረተሰብ መፍጠር ነው። ይህን ፈጥረናል በተጨባጭ ማለት ነው። በሁሉም ወረዳ በሁሉም ቀጠናዎች ላይ ገብተህ ብናይ ራሱን የሚጠብቅ ራሱን ለስራ ዝግጁ ያደረገ ህብረተሰብ አፈርተናል። እንደ ፖሊስም ማድረግ ያለብን ነገሮች አሉ። በየቦታ የሚቆሙ መኪኖች አሉ። በየቦታ የሚሄዱ እንግዶች አሉ። እነሱ ላይ ምን ማድረግ አለብን ነው። ይህ ስናደርግ ትልቁ ነገር ፖሊስ መስራት ያለበት ስራውን ይሰራል። ትልቁ ነገር ደግሞ ለወጣቶቹ ነው ኃላፊነት የሰጠ ነው። ወጣቱ ኃላፊነቱ ወስደዋል። ነዋሪ ራሱ ኃላፊነቱ ወስደዋል። ጸጥታ ኮሚቴ ራሱ ኃላፊነት ወስደዋል። ስለዚህ ከዚህ ጎን ለጎን እየሰራን ያለንባቸው ሁኔታዎች ፖሊስን ብቻ ተጽዕኖ ማሳደርን ሳይሆን፣ ፖሊስ ብቻ ይስራ ሳይሆን ፖሊስን ተክቶ የሚሰራ አካል እያፈርተናል። ለሌብነት ሊያጋልጡ ይችላሉ ብለን የምናስባቸው ጌጣጌጦች አሉ። እንደ ወርቅ፣ የጆሮ ጌጥ፣ ደህና ሞባይሎችን ይዞ ወደ ቤተክርስቲያን አለመሄድ። ምክንያቱ ለሌብነት ሊያጋልጡ ይችላሉ ተብሎ የሚገመቱ ነገሮች ላይ ህብረተሰቡ በራሱን ራሱ መጠበቅ እንዳለበት ጭምር በየመድረኩ ግንዛቤ እየሰጠን ያለንበት ሁኔታዎች አሉ። አሁንም በዚህ አጋጣሚ ራሱ ህብረተሰቡ ራሱ መጠበቅ እንዳለበት ያው መልእክታችን እናስተላልፋለን ማለት ነው።
ከኦሮሚያ ክልልና ከኮልፌ ቀራኒዮ የሚመጣ ነው ታቦቱ። በአጠቃላይ በዚህ በገዳመ ኢየሱስ ቤተክርስቲያን ውስጥ ነው የሚያድረውና ሲመጣም ሁለቱንም ወረዳ ነው የሚነካው። ሁለቱንም ወረዳ ማለት ወረዳ 2ንና ወረዳ 3ን ነው የሚነካው። የአዲስ ከተማ በኮካ አድርጎ ነው ወደ አማኑኤል ቤተክርስቲያን የሚገባውና ይሄ ለዚህ ዝግጅት በሁለቱም ከኦሮሚያም ከሁሉም ታቦታት የሚመጡትን ኮሚቴዎች ዋና ዋና የጸጥታውን ኮሚቴ አስተባባሪዎች ውይይት አድርገናል። እንግዲህ የጥምቀት በዓል በባህሪው ወጣቱ ነው አብዛኛው ትልቁ ሚና የሚጫወተውና በዚህ ትልቅ ሚና ላይ እነኚህ ልጆች ወደኛ አድርገን እነሱን ከፊት አሳልፈን ነው በዓሉ በሰላም እንዲሆን እየጣርን ያለ ነው እና እስካሁኑ ጥሩ ሂደት ነው ያለ ነው። ምንጣፍ ከሚያነጥፉት ውጪ ጸጥታውን ለማስከበር ራሱ ጥሩ ሂደት ላይ ነው፣ ጥሩ ነው የተነጋገር ነው። ሌላው ቀርቶ ከፊት እነኚህ ታቦቱን በሚያስተናግዱበት ወቅት ከኋላ እንኳን ሌላ ስርቆት ነገሮች እንኳን እንዳይፈጸሙ ጥበቃ የሚያደርጉ ወጣቶች አሉ። ስለዚህ የኛ ሂደት አሁን አብረን ከነሱ ጋር የምንሰራው ጥሩ ሂደት ላይ ነው ያለ ነው። ሁሌ በተገኘ ቁጥር ይነግሩናል። ያለችውን information እየተለዋወጥን ነው። ባለችው አሁን በሚቀጥለው ፊታችን ራሱ ውይይት አለን። ውድ ነገሮችን አድርጎ መሄድ እንደሌለባቸው፣ ከቤታቸው ወደ በዓሉ በሚመጡበት ወቅት እንኳን ቤታቸውን ማስጠበቅ ወይም የተወሰነ ሰው ቤት ውስጥ መቅረት እንዳለበት፣ በዓሉ የዋዜማና በዕለት አለው። እንደውም እኛ ጋር እስከ 3 ቀን ራሱ የሚቆይ አለ አንድ የሚቆየውና ሌሎቹ በዕለቱ እንኳን ያከበሩ እንደሆነ ሌላው የዋዜማው ሰው ማስወጣት፣ ቀጣዩን ደግሞ ማክበር እንዳለባቸው እኛ እየመከርን ነው። ከህብረተሰቡ ጋር ግንኙነት እያደረግን ነው። ለምዕመናን ለቄሶችም ከቤተክርስቲያኑ ካሉት አስተዳደርን ይህንኑ መልእክት እንዲያስተላልፉ ነው እያደረግን ያለነው። ጥሩ ሂደት ነው ያለነው።
በበዓል ሰሞን ወደ ፖሊስ ጣቢያ ከሚመጡት፣ ስለደረሰባቸው የወንጀል ድርጊት ተናግረው የፖሊስን እርዳታ ከሚጠይቁት፣ መረጃ ሰጥተው እንዲያዝላቸው ከሚያመለክቱት መካከል መርማሪዎቹ የሚያስታውሱት አለ።
ተከሳሹ ከሌሎች ሁለት ሶስት ግብረ አበሮቹ ጋር በመሆን አርሞኒካ እየነፋ ሰው ተሰብስቦ የጥምቀት በዓል ስነ ስርዓቱን እያደመቀ ዙሪያውን እየተሽከረከረ የዳንስ ትርኢት ያሳያል። በዚህ የዳንስ ትርኢቱ የተሳበችው አንዲት ግለሰብ ወጣት እንስት ናት። አብራ ገብታ ከእሱ ጋር ዳንስ ትጀምራለች ማለት ነው። ህብረተሰቡ፣ ህዝቡ በተሰበሰበበት በዚህ አጋጣሚ ላይ ልጅቷ የአርሞኒካ ስነ ስርዓቱ ካበቃ በኋላ ከልጁ ጋር በቀጥታ ተስባ ስለነበረ እሱ የሚላትን ቀበል ጀመረች ማለት ነው። እና በዚህ አጋጣሚ ልጁ ይዟት ይመጣና እንደሚወዳት እንደሚፈልጋት ይገልጽላታል። ልጅቷን በዚህ ተስማማና ከቤት ብዙን ጊዜ ወጥታ የምታውቅ ልጅም አልነበረችም፣ ተማሪ ናት። ይዟት ወደ አንድ ሆቴል ሄድና ሆቴል ውስጥ ካስገባት በኋላ
ፈጥኖ አንድ ሐሳብ ያነሳል። ቅድሚያ ወደ መታጠቢያ ቤት እንድትገባ ይነግራታል። ትስማማለች።
የያዘችው በጣም ውድ ስልክ ነው። አንገቷ ላይ የተለያየ የወርቅ ጌጣጌጦች አሉ። ከውጪ በዝምድና መልክ የመጣላት ነው። ተበዳዋ እንዳስረዳችን ከሆነ ማለት ነው። ይቺ ተበዳይ ሻወር ቤት ውስጥ በገባች ሰዓት የአንገት ጌጣጌጧን፣ ስልኳን፣ በቦርሷ የነበረውን ጥሬ ሳንቲም በአጠቃላይ ጥርግርግ አድርጎ ይዞ ከሆቴል ውስጥ ተከሳሹ ይሰወራል ማለት ነው። ግለሰቧ ልብሷንም ይዞባት ስለነበረ የሄደው እንዳትከተለው ከሻወር ቤት ከወጣች በኋላ የምትለብሰው አልነበረም። ምንድነው የሆነው? አንሶላ ተከናንባ ለፖሊስ እንዲደወል ተደርጎ እኛ በስፍራው ሆቴሉ ላይ ስንደርስ ልብስም የላትም። በወቅቱ የነበረ አንሶላ ወይም ደግሞ የማታ ልብስ ነው ለብሳ የነበረው። ስልክም እንዳትደውል ስልኳ የለም ሌላ ሰው ጋር፣ የቤተሰቦቿን ስልክም ማወቅ የምትችልበት ground አልነበረም። ስለዚህ ምንድነው የሆነው? መጨረሻ ላይ ከሆቴል ማናጀሮቹ ጋር ተነጋግረን ለግለሰቧ ጊዜያዊ ልብስ የሚሆን አልብሰን ቤቷ ድረስ በትራንስፖርት ሄደን ቤተሰቦቿ ጋር የማገናኘት ስራ ተሰርቶ ነው የሆቴል አልጋ የያዘችበትን ዕዳ እንኳን የከፈለችው ማለት ነውና ይሄ ለአብነት ያክል ለገጠመኝ የሚሆን ነው። ምክንያቱም ይሄንን አንተርሶ ወጣቶች በማያውቁት ሰዎች ተስበው ወዳልሆነ አቅጣጫ የሚሄዱ ከሆነ አሁን ገጠማት የተባለችውን እንስት አይነት ወንጀል እንዳይፈጸምባቸው ራሳቸውን ከእንደነዚህ አይነት አታላዮች መጠበቅ መቻል ይኖርባቸዋል።
ከባህል ጋር ተያይዞ የማጭበርበር ወንጀል ነው ያጋጠመን። እሱ ምንድን ነው? ከዚህ ከሎተሪ ደርሷል ብሎ ከማጭበርበር ጋር ማለት ነው። ልጁ የቡና ቤት አስተናጋጅ ነው እና ወደዚህ ወደ ሜክሲኮ አካባቢ ጋር መጥቶ ያገኘዋል ያኛው ወንጀል ፈጻሚው ማለት ነው። ከዛ ጋር ተያይዞ 25 ሺህ ብር ደርሶኛል እና ለበዓል ወደ ክፍለ ሀገር ለመሄድ ስለቸኮልኩኝ ስለማይደርስልኝ ያው 8,000 ብር ስጠኝ ምናምን ይለዋል። ይሄ ልጅ ደግሞ እውነት ይመስለዋል። ያየዋል ሎተሪውን፣ እውነት 25 ሺህ ብር ደርሶታል ብሎ ያረጋግጣል። ከዛ ጋር ተያይዞ አብሮ ባንክ ቤት ይሄዳሉ። ባንክ ቤት ከሄዱ በኋላ ያንን 8,000 ብር ይሰጠዋል። ከዛ በኋላ በቃ በሰላም ይለያያሉ። ከዛ በኋላ ይሄ ልጅ ለማረጋገጥ ወደ ሎተሪ አዟሪ ይሄዳል። ሎተሪ አዟሪ ጋር ሄዶ ሲያሳየው ሎተሪው ደርሶ ሳይሆን የተለጠፈ መሆኑን ያያል። እዛ በቃ ይደነግጣል። ፖሊስ ጣቢያ እየሮጠ ይመጣል። ያስረዳናል ሁኔታውን። ያው የማጭበርበር ወንጀል የደረሰበት ያው እኛም በጣም አዘንን። ለማፈላለግ ብዙ ፖሊሶችም በክትትልም እኛም ወጥተን የማሰስ ስራ ሰራን። ግን ልጁ ልናገኘው አልቻልንም።
ጫት ስትነግድ ከነበረችው ወጣት ጋር ይግባባል። የሕግ ማስከበሩ ጉዳይ ላይ በኃላፊነት ከሚሰሩት መካከል አንዱ እንደሆነ ይነግራትና ይግባባታል።
ከተግባባት በኋላ ልጅቷ በጣም ታምነዋለች። በተደጋጋሚ ጊዜ ይገናኛል። ለምን እዚህ ስራ ላይ መስራት እንደፈለገች ይጠይቃታል። ያው ከልጅነቷ ጀምሮ ያደገችበት ስራ እንደሆነ ትገልጽለታለች።
በተደጋጋሚ ወደ ቤቷ ይሄዳል። ስራ እንደሚበዛበት ይነግራታል። ከሀገሪቷ ከፍተኛ ባለስልጣን ጋር እንደሚገናኝ ያጫውታታል። ወጣቷ ታምኗለች። ቤቷን ታሳየዋለች።
ተከራይታ የምትኖርበት ቤት ይዛው ትመጣለች። የግል ተበዳይ አንድ ቀን ቤቷ በእንግድነት መልክ ያድራል። በሁለተኛው ቀን በተመሳሳይ ያድራል። በሶስትም ያድራል።
ቅርርባቸው ይጠነክራል። ያለ እርሷ መኖር እንደማይችል ይነግራታል። ብዙውን ጊዜ እያመሸ እንደሚሰራ ነግሯት ቤቷ እንዲያድር ይጠይቃታል። ትፈቅድለታለች።
የግል ተበዳይም የህግ አካል ነው፣ የህግ ሰው ነው በማለት ተከሳሹን አምናው ቁልፍ ትሰጠዋለች።
ለበዓል ስራ ወደ ቤተሰቦቿ ቤት ሄዳ እንደምታድር ስለሚያውቅ አምሽቶ ይገባል። ስትመለስ ያጋጠማት ሌላ ነገር ነበር።
በአንድ ማታ ስትመጣ ቤቷ ዝብርቅርቅ ብሏል። የተቀመጠበት ቦታ በጣም እሷ ካስቀመጠችበት ቦታ ላይ በጣም ልዩነት የነበረው ስለነበረ ተጠራጥራ ንብረቶቿን ስታይ አልነበሩም። ተከሳሽ የግል ተበዳይን ሙሉ ንብረት ዘርፎ የወጣበት አጋጣሚ አለ። ይህ ማለት ቁምሳጥን ነው ቤቱ፣ ቁልፉ እዛው ተሰክቶ ስለነበረ ከፍቶ ሳምሰንግ ሞባይል፣ የተለያዩ የእጅ ጌጦ ወርቆችን፣ የአንገት ወርቆችን እንዲሁም ደግሞ ጥሬ ገንዘቦችን ሰርቆ ቤቱ አድሮ ይሰወራል።
የሆነውን ሁሉ ለፖሊስ አመልክታ ትመለሳለች።
የዛኑ ቀን ተከሳሽ ለግል ተበዳይ ይደውላል። ይደውልና ስራውዬ ነው መምጣት አለብኝ ይላታል። ስትመጣ ይቀጣጠራሉ። ቤቷ ትቀጥረዋለች። ቤት ይመጣል። ሲመጣ ለኛ የፖሊስ አባላት አሳውቃ ቦታው ድረስ ፖሊስ ሄዶ ተከሳሽ የተያዘበት ሁኔታ አለ። ይህ ማለት ከማታለል ጋር በተያያዘ ነው ይህ ነገር የሚከሰት። በዓላትን አስመልክቶ ብዙ ሰዎች የሚመጡበት ሁኔታ አለ። የሰውየውን ባክ አጥንተው የሰውየውን የኋላ ታሪክ አንብበው መነሻውን አንጥተው ምናምን የሚመጡበት ሁኔታ ስላለ አንዳንድ አሳማኝ ነገሮችም ይዘው የሚመጡበት ሁኔታ ስላለ እነዚህ ነገሮች ምን ያህል እርግጠኛ ናቸው፣ አሳማኝ ናቸው ብሎ የማመን ነገር ሊኖር ይገባል። በዚህ አጋጣሚ ተከሳሽም ፍርድ ቤት ቀርቦ የተቀጣበት ሁኔታ ስላለ ነው ለህብረተሰቡ የምናሳስበው።
መርማሪዎቹ በመዝገባቸው ካሰፈሩት፣ በምርመራ ካገኙት በመነሳት በበዓል ሰሞን ወይም በዓሉ በሚከበርበት ቀን ህብረተሰቡ መጠንቀቅ አለበት ያሏቸውን ይናገራሉ።
ህብረተሰቡ በአጠቃላይ ቤቱን በመዝጋት የጥምቀት በዓልን ለማክበር ሁሉም ሰው ወደ ታቦት ማደሪያ አይዘር ደግሞ ታቦትን አጅቦ በመሄድ ላይ ያተኮረ የእምነት እንቅስቃሴ ይደረጋልና በዚህ እንቅስቃሴዎች ላይ ከዚህ ቀደም የገጠመን የወንጀል አፈጻጸም መንስኤዎች የቤት ሰራተኛ፣ ጥበቃ፣ የቤቱ ባለቤቶች እንዲሁም አባወራው፣ እማወራው፣ ልጆቹ በአጠቃላይ ጥርግርግ ብለው ቤት ይዘጋና የጥምቀት በዓልን ለማክበር ወደ ጥምቀተ ባህር የሚኬድበት የእምነት ስርዓት አለና በዚያን ሰዓት ላይ ወንጀለኞች ምቹ ሁኔታን የሚያገኙበት ሁኔታ ስላለ የጸጥታ ክፍሉም በዚሁ በታቦት አጀብና ማህበረሰቡ ሜዳ ላይ የሚያከብረውን በዓል በማጀብና እዛ ቦታ ላይ ወንጀል እንዳይፈጸም የመንቀሳቀስ ስራዎችን አጠናክሮ ስለሚሰራ ህብረተሰቡ ሙሉ ለሙሉ ቤቱን ዘግቶ በዓሉን ለማክበር ጎረቤትም ሁሉም በአካባቢው ላይ ጭር ነው የሚለው። በዛ ሰዓት ጭር በሚልበት ሰዓት ላይ ወንጀል ፈጻሚዎች ያለ ሀሳብ በቀላሉ ወደ ግለሰቦቹ ቤት በመግባት በር በመስበር የተለያዩ ጌጣጌጦችን፣ ቤት ውስጥ ያሉ ውድ የሚባሉ እቃዎችን ስርቆት ይፈጸምባቸዋልና በዚህ የወንጀል ምርመራ ላይ ማስረጃ የማግኘት ሂደቱ እጅግ በጣም አስቸጋሪና ፈታኝ ነው የሚሆነው። ምክንያቱም በሰፈሩ ላይ ማንኛውም ሰው ስለማይኖርና እንደ ማንኛውም ሰው በዓሉን ለመታደም ሁሉም ሰው ከትንሽ እስከ ትልቅ አንስቶ ወደ ጥምቀተ ባህር ላይ የሚሄድበትና የሚተምበት ስርዓት ስለሆነ በዚህ ሂደት ላይ ማስረጃ የማሰባሰብ፣ ወንጀለኛ ፈጻሚዎችን የመለየት ስራ ለመስራት በጣም በእጅጉ የሚቸገርበት ስርዓት ስለሆነ የ2009 የጥምቀት የበዓልን አከባበር በተመለከተ ማንኛውም ህብረተሰብ ወይም ደግሞ ይሄን በዓል የሚያከብር የክርስትና እምነት ተከታይ ሁሉ በቤት ውስጥ ጥበቃዎችን የማመቻቸት ወይም ደግሞ ሙሉ ለሙሉ በዓሉን በር ዘግቶ ከመሄድ ይልቅ ቤቱን ሊቃኝ የሚችል ሰው በመካከል ላይ ቀርቶ በየተራ በዓሉን የሚታደሙበትን ስርዓት መዘርጋት አስፈላጊ ነው። ምክንያቱም በኋላ ላይ ሊተካ የማይችል ከፍተኛ የሆነ የኢኮኖሚ ውድቀትን በቤት ውስጥ ሊፈጥር ስለሚችልና ወንጀለኛ ፈጻሚዎችንም ፖሊስ በሚያደርገው ክትትል ላይ የማስረጃ እጥረት ሊገጥመን ስለሚችል በሰዓቱ አሁን ከላይ በተጠቀሰው መሰረት ሰው ቤት ውስጥ ቀርቶ እየቃኘ ሌላው ሰው በዓሉን አክብሮ በሚመለስ ሰዓት ይሄኛውም ደግሞ የበዓሉ ታዳሚ የሚሆንበትን ስርዓት መዘርጋት መቻል አለበት ነው ብዬ የማስበው።
እንደየአካባቢው እንደየቀረቤታው የማጭበርበር ስልት መቀያየሩ፣ አታሎ ንብረት የመውሰድ ድርጊት በዝቶ እንዳይታይ መከላከሉ የሁሉም ድርሻ መሆን እንደሚገባው መርማሪዎቹ ይናገራሉ።
ከኪሳቸው ውስጥ ውድ የሆኑ ስልኮችን፣ አንገታቸው ላይ የሚያደርጓቸውን ጌጣጌጦች በቀላሉ ያጣሉ ማለት ነውና እንደነዚህ አይነት ጊዜ ላይ ውድ የሚባሉ ጌጣጌጦችን የሚደረጉበት ሰዓትም ስላልሆነ፣ ግፊያ ስላለ፣ በርካታ የሰው ፍሰት ስለሚኖር ጌጣጌጦችን secure ና ጥንቃቄ በተሞላበት ቦታ ላይ መቀመጥ ይኖርባቸዋል። አንዱ ለአንዱ የሚገፋፋበት የማይተያይበት ስርዓት ስላለ በዛን ሰዓት ላይ ኪሳቸው ላይ የነበሩ ሞባይሎች፣ ጥሬ ገንዘቦች፣ አንገት ላይ የሚደረጉ ወርቆች በቀላሉ ተበጥሰው ግለሰቡ ዞሮ እንኳን ቢያይ የሚያገኘው ሌላን ሰው ነው። የበጠሰው ሰው በዛው አካባቢ ላይ እንኳን ቢሆን እከሌ ነው የበጠሰብኝ ብሎ ወዲያውኑ በፖሊስ ለማስያዝም ንብረቱን ለማስመለስም ወንጀል የፈጸመውንም ሰው ለመለየት ስለሚያስቸግር እንደነዚህ አይነት ግፊያዎች ላይ ራሳቸውን ጠብቀው ኪሳቸውንም ተጠንቅቀው የክርስትና እምነት ተከታዮች በዓሉን በሰላም እንዲያከብሩ ራሳቸውን ግን ከበዓሉ ጋር በተያያዘ የመጠበቅ ስራ መሰራት መቻል አለበት። ሰው በዓል ለማክበር እንደሚወጣ ሁላ ወንጀል ፈጻሚዎችን በዛኑ ልክ የተለያዩ ቴክኒክን በመጠቀም የወንጀል ስራቸውን ለመፈጸም ቀናና ምቹ ሁኔታን በመፍጠር ራሳቸውን ለወንጀል አፈጻጸም ስርዓት አመቺ በሆነ መንገድ አዘጋጅተው ስለሚመጡ እንደነዚህ አይነት ነገሮችን ቅድመ ጥንቃቄ ማድረግ መቻል አለብን ማለት ነው።